በማንነቱ ተጠቂ የሆነ ግለሰብና ቡድን ራሴን ለመከላከል እገደዳለሁ ይላል። ያየ ሰው አማራ ነው፣ በማንነቱ ተጠቅቻለሁ ብሎ አያስብም። Subconsciously ትግሬ ነው፣ የትግሬ subconscious ኡን የተጠቃው። ስለዚህ ለዛ defense እየሰጠ ነው። የትግራይ ህዝብ እያደረገ ያለውንም ይሄንኑ ነው። እኔም ይሄን አርሶ አደር ያደረገውን ትግል በሚገባ ደግፋለሁ ይላል። ድጋፌ ግን በፋይናንስም ሆነ በውትድርና የሚገለጽ አይደለም። ይህንን ለማድረግ አቅም የለኝም ይላል። በውትድርና መደገፍ አይችልም። ቢችል ግን ይዘምት ነበር ማለት ነው። ያየ ሰው ከትግሬ ጋር ተሰልፎ ይወጋን ነበር ቢችል። ይህን ለማድረግ አቅም የለኝም፣ ስሜታዊ አጋርነት ነው ያለኝ ይላል። በኋላ ወደ መጽሐፍ ገለበጠው። እንዲህ ያለ ብሔርተኝነት እንኳን በሀገራችን በሌላም ሀገር ቢኖር እንኳን እደግፋለሁ አለ። መጀመሪያ ምን አደረጉ? ህወሓትን ከብሔርተኝነት ነፃ አወጡት። የጭቁኖች ታጋይ ያደረጉት፣ ለቻድ ገበሬ ለአልባንያ አርሶ አደር የሚታገር የቼጉቬራዊ ኒሻን ሸለሙት። ከዛ በኋላ context ኡን frame አደረጉ። የትግራይ ህዝብ በማንነቱ የተጠቃ ስለሆነ በማንነቱ ለተደረገበት መገደል፣ መጨፍጨፍ፣ ልጆቹ ላይ ለደረሰ በደል የተደረገ ምላሽ ነው አሉ። አሁን የአማራውን እንደዛ አይሉትም፣ እነ ልደቱ ፋሽስት ነው እያሉ ነው። ለዚህ ደግሞ አሉ በወታደርነት ድጋፍ መስጠት አልችልም እንጂ ብችል አደርገው ነበር አለ። ስሜታዊ አጋርነት አለኝ አለ። ነገር ግን አለ even ይሄ ትግል ለቻድ ገበሬ ምናምን የሚዋደቅ፣ ለአልባንያ አርሶ አደር የሚዋደቀውን benign የሆነ ቅድስና ያለው ትግል ብሔርተኝነት እንኳን ቢሆን ምን አደርገዋለሁ አለ፣ እደግፈዋለሁ። የአማራው ግን ምን ያደርገኛል? በጥቅሉ የአማራ ብሔርተኝነት አይመቸኝም፣ ያስጠላኛል፣ እጸየፈዋለሁ አለ። ይሄ የልደቱ አያሌው legacy ነው። እያንዳንድሽ አጭበርባሪ እዚህ platform ላይ ልደቱ ምናምን እያልሽ አዝለሽ የምትዞሪ፣ ልደቱ የእህቶቻችን ደም እጁ ላይ አለ። በዚህ መጽሐፍ ልደቱና ያየሰው የሚባሉ ሌባ የህወሓት አማሮችን እድሜ ዘመናቸውን ነው የምንፋረዳቸው። ይሄንን cult የሆነ መጽሐፍ የጻፉ ሰዎች እንዲህ ተባሉ ምናምን ተባሉ እያልሽ ቲሸርት አንጠልጥለሽ የምትዞሪ መሀይም፣ ከማይመጥነው ከመሬ ወዳጆ ጋር even የአማራን ብሔርተኝነት ፋሽስት ብሎ እየጠራ አብረሽ ለጥፈሽ አዳምለሽ ልደቱን አሰርገሽ መሄድ የምትፈልጊ ሁሉ ከኛ ወገን አይደለሽም። ይሄ መታወቅ መቻል አለበት። ይቺን ለመጨመር ነው። አሌክስ መቀጠል ትችላለህ።
አመሰግናለሁ ወንድም ዩሪ፣ እንዴት አረፈድክ? በጣም የሚገርም ትንተናና የሚገርም ውይይት ነው ዛሬ እየተካሄደ ያለው። ጥሩ አስተምሮት ነው። ሁላችንም በጣም እየተማርን ነው። በተለይ ደግሞ የ energy ጉዳይ ነው እኔ በጣም surprise የሚያደርገኝ። እኔ ብዙዎች ከየት ነው የምታመጣው ይሄን energy ይሉኛል። ብዙዎች በጣም አንዴ ወሬ ከጀመርክ አታቆምም ይሉኛል። ግን ያንተን capacity በደንብ የሚያውቁ አይመስለኝም። ምክንያቱም እኔን ራሱ surprise ያደርገኛል። እኔ ያን ያህል ስለማልናገር ማለት ነው። ምናልባት ለማይናገሩ ሰዎች ነው እንጂ የምናገረው፣ ትክክለኛ ንግግር ለሚያደርጉ ሰዎች እኔ ይህን ያህል መናገርም አልችልም። ያን ያህልን ቦታ የሚይዝ አይደለም። ግን አንተ በተለይ ባለፈው ሰምቻለሁ፣ ቤቲ ቤት አሞክ ጉንፋን አሞክ 30 ደቂቃ ነው ያወራው። ዛሬም እየቀጠልክ ነው። ይሄ አማራ አዲሱ ትውልድ የያዘው energy የማይቀመስ እንደሆነ የሚያረጋግጥ ነው። Aspire የሚያደርግ ነው። ሌሎችንም አማራዎች እንድንማር እያደረገን ነው። ካለን potential የበለጠ ሩቅ እንድናይና እንደሚቻል possible እንደሆነ በአዲሱ የአማራ ትውልድ ውስጥ እያሳየን ነው እና ለዛ በጣም ትልቅ አድናቆትና ክብር እንዳለኝ እንድታውቅ እፈልጋለሁ። ከዛ እንግዲህ አንዳንድ የያዝኳቸው ነገሮች አሉ ከቅድም ጀምሮ ያነሳቸው በጣም ቁልፍ ቁልፍ የሆኑ ነገሮች፣ አሁን ያነሳሁም ላይ በተለይ መጨረሻ ላይ ሄድክበትም ላይ ስለመመለስ ማለት ነው። በተለይ በአማራ ትግል ውስጥ ገብተው non አማራ የሆኑ ግለሰቦች የአማራ ትግል ትክክለኛ የ political ተንታኝ ሆነው የሚቀርቡበት አካሄድ ከአሁን በኋላ ያ loophole እየተዘጋ እንደሆነ ነው እያረጋገጥክልን ያለው። በ confidence ወጥተህ በትክክል ማስቀመጥ የሚችል አማራ ነኝ እኔ፣ የአማራ political መተንተን የሚችልበት አውድ በቅጡ የገባው አማራ እንዳለ እያረጋገጥክልን ነው። እነ ማን ነው ጃል አዲስ የሚባለው ወይም ሀብታሙ በሻ የሚባለው ወይም ደግሞ ኤድመን የሚባል ትግሬ ወይም ደግሞ ሌሎች ብሔር ተወላጅ የሆኑ የሚተነትኑት በአማራ ትግል ውስጥ ገብተው exploit የሚያደርጉት የትግል መስመር ከዚህ በኋላ ትክክለኛው የአማራ ብሔርተኛ እስከመጣ ዘንድ ቦታ እንደሌላቸው ነው እያረጋገጥክ ያለውና ይሄ ቁልፍ የሆነ ነገር ነው።
ቁልፍ የሆነ፣ ምክንያቱም በትግላችን ሂደት ውስጥ ያየናቸው ድክመቶች ናቸው። የአማራ ትግል ከስፋቱ አንጻር እና ደግሞ ከአዲስነት፣ በተለይ የብሔርተኝነት ጉዟችን አጭር ጊዜ ካለው የእድሜ ልኬት አንጻር እነዚህ በጣም ድክመቶቻችን ነበሩ። ብዙዎች እየገቡ የአማራን ጃኬት ለብሰው ግን non አማራ የሆኑ ሰዎች የአማራን ትግል የሚፈተፍቱበት፣ የሚተነትኑበት፣ ልክ የአማራ ትግል ትክክለኛ ተንታኝ እንደሌለውና የአማራ ፖለቲካ ያልገባው ወይም ደግሞ ቁልጭ አድርጎ የሚያስቀምጥ የለም ብለው በድፍረት መጥተው፣ እንደውም አንዳንዶቹ በትክክል ትግሬ እንደሆኑ እየተናገሩ መጥተው በድፍረት አማራ ትክክለኛ ታጋይ እንደሌለው አድርገው ይገልጻሉ እና ራሳቸው representative እንደሆነ ያቀርባሉ እና ያ በትክክል address አድርገዋል። ቅድም የነበርክበትንም የኤድመን ቤት የነበረውን ኦዲዮንም አዳምጫለሁ። በደንብ አድርገህ ነው ያቀረብከው። Even mitigation ም አስቀምጠሃል። ይሄ ሌላውን ብሔር የሚጨቁን የብሔርተኝነት ትግል መስመር ላይ እንደሌለንና ትክክለኛ የአማራ ብሔርተኝነት ይሄ በ right side ያለው ጠላትን ፈልጎ የገባ ሳይሆን ራሱ ላይ የተቃጣበትን እንደ ነገዳዊ ማንነቱ የሚደርስበትን ጥቃት ለመከላከልና ያንን ለመቀልበስ ያንን ህልውና ለማረጋገጥ የተነሳ የአማራ ብሔርተኝነት እንደሆነ እዛ ኦዲዮ ላይ ያረጋግጠሃል። ምክንያቱም የትግራይ ብሔርተኞችን የሚገፋ ወይም የኦሮሞ ብሔርተኞችን፣ ሌሎችም ብሔርተኞችን የሚገፋ የአማራ ትግል እያካሄደን እንዳልሆነ፣ ነገር ግን እኛ ውስጥ ገብተው መፈትፈት እንደማይችሉ፣ የትክክለኛውን የአማራ interest represent የሚያደርገውን የአማራ ታጋይን ቁጭ ብሎ በማናገር እነሱ ትክክለኛ interest ኣቸውን በማምጣት ምን አይነት ምንድነው ይሄ alliance ሊፈጠር እንደሚችል ቁልጭ አድርገን ያስቀመጥከው፣ ምን አይነት የትግል መስመራችን፣ ምን አይነት ርዕዮተ ዓለም እንደምንከተል፣ ምን አይነት ርዕዮተ ዓለም እነሱ እንደሚከተሉና የትኛው align እንደሚያደርግና የትኛው ደግሞ adversary ሆኖ እንደሚለያይ በግልጽ አስቀምጠሃል። እነሱ identify ባልተደረጉበት ሁኔታ ላይ ይሄ ህዝብ ለህዝብ የሚባለውም የ political ውይይቱም በአንድ መንገድ በአንድ አውድ ሊቀርብ እንደማይችል በግልጽ አስቀምጠሃል። ስለዚህ ጉራጌም የሆነ ትግሬም የሆነ ኦሮሞም የሆነ የራሱ ከምባታም የሆነ በራሱ አውድ በራሱ social base ውስጥ ገብቶ የራሱን ኃይል አጠናክሮ and then ከአማራው ኃይል ጋር በዚህ መርህ ላይ የሚያገናኘኝ ነገር አለ፣ የጋራ ጠላት አለኝ፣ የጋራ ግብ አለኝ የሚለው ነገር ቁልጭ ብሎ አስቀምጦ የምንንቀሳቀስ ከሆነ ያንን የአማራ ብሔርተኝነት በግልጽ እንደሚደግፍ ወይም በግልጽ እንደሚያራምድ በደንብ አድርገን ያስቀምጣል እና ያ ቁልፍ ነገር ነው። ብዙዎች ከዚህ ሊማሩ ይገባል። ምክንያቱም ጠበቃ አስረስ ማረ ዳምጤ የምታስታውሱ ከነበረ ከዚህ ከደብረ ጽዮን ለፋኖ ካሳየው ቀናይነት እንበለው ወይም ደግሞ ለፋኖ ካሳየው የትግል እንቅስቃሴ ንግግር መሳይ መኮንን ሲጠይቀው ምን እንደዚህ ደብረ ጽዮን እንደዚህ ብሎ ተናግረዋል፣ ምን ትላለህ ተብሎ ሲጠየቅ አምስት መስፈርቶችን ያስቀምጣል። የትግራይ ህዝብ ወንድም ህዝብ ነው። የትግራይ ኃይል ብዙ faction ኖች እያሉት እንደሆነ እያየን ነው በአሁኑ ሰዓት። ነገር ግን any የትግራይ ኃይል የሚወጣ እነዚህን አምስት መስፈርቶችን የሚያሟላ ከሆነ የኛ የትግል መስመር እነዚህን መስፈርቶች የሚያሟላ any የትግራይ ኃይል ጋር ይሰራል ነው። እነዛ በጣም አጭር የሆኑ ግን densed የሆነ ብዙ ነገሮችን ያካተተ ነው። አንደኛው በወልቃይትና በራያ ጉዳይ ላይ የማይደራደር አማራ ይዘን እንደምንንቀሳቀስ የሚያረጋግጡ። ስለዚህ አንድ ትግሬ ከአማራ ጋር ፖለቲካ ልስራ ብሎ ሲመጣ ወልቃይት የአማራ ነው፣ ራያ የአማራ ነው ብሎ ሲጀምር ነው የ political ንግግራችን የሚጀምረው። ያ ብቻም አይደለም፣ በአገራዊ አንድነት ወይም ደግሞ ተገንጣይነት sentiment ይዞ የማይመጣ፣ ምክንያቱም የጋራ ግብ አይኖርም ማለት ነው። ምክንያቱም የአማራ ብሔርተኝነት ትግል ወይም የአማራ ትግል ተገንጣይ ወይም secessional ትግል አይደለም እያካሄድ ያለው። ስለዚህ secessional ከሆነ ታጋይ ጋር አንድ አይነት alliance አይኖርህም፣ ግብ ወይም ደግሞ አንድ አይነት የዓላማ ግብ የለህም። ሶስተኛ የአማራ ትግልን የ recognize የሚያደርግ፣ ለፍትህ እና ለህልውና ትግል እንደምንታገል recognize የሚያደርግ የትግራይ ኃይል መሆኑን ማረጋገጥ ያስፈልጋል። ከዛ በተረፈ ደግሞ አሁን የአማራ ኃይል የገጠመውን barbaric የሆነውን ጨፍጫፊውን የአብይን ስርዓት ልክ እንደ አማራው ኃይል ለመጋፈጥ በጠላትነት ፈርጆ ለመፋለም የተዘጋጀ ኃይል መሆን አለበት። እነዚህ አጠር ያሉ መስፈርቶች ናቸው። ምናልባት 30 ሰከንድ ባልሞላ ጊዜ ውስጥ ነው ያስቀመጠው። ይህንን ግን ጠላቶቻችን እንዴት አድርገው ነው translate ያደርጉት? በተለይ ዜገኛው እና ደግሞ በፋኖ ስም ሰርጎ የገባው ብአዴን እንዴት አድርገው ነው present ያደርጉት? ከህወሓት ጋር ልስራ ያለ የአማራ ፋኖ በጎጃም ዘመነ ካሴ፣ ጠበቃ አስረስ ማረ ዳምጤ ተብሎ ነው የቀረበው። ነገር ግን በግልጽ ያስቀመጠው any ኃይል፣ ኢትዮጵያ ውስጥ የሚኖር any ኃይል የ political ውይይቶች በመርህ ደረጃ ላይ የተመሰረቱ እንደሆነና ይሄ በመገፋፋት ላይ ሳይሆን አማራ ቁልጭ ያለ interest ኦችን ይዞ እየመጣ እንደሆነና ያንን ደግሞ ለማረጋገጥ አዲሱ ትውልድ፣ አዲሱ የአማራ ትውልድ አይኑን ሳያሽ ይሄ ቅድም እንደጠቀስካቸው አማራ ሆነው ጸረ አማራ የሆኑት እንደነ ልደቱ አያሌው፣ እንደነ ዋለልኝ መኮንን፣ እንደነ ሻለቃ ዳዊት፣ እንደነ እንድሪያስ እሸቴ፣ እንደነ ዶክተር ደረጀ ዘለቀ ጸረ አማራ የሆኑት compromise የሚያደርጉ አያቶቻችን፣ ቅድመ አያቶቻችን ነገስታቶቹ የአማራ ነገስታቶች አጥፍተዋል ልክ ነው ብለው ለኦሮሞም ለትግራዩም confirm የሚያደርጉ compromise የሚያደርገው ትውልድ እንደሌለ አሁን upper hand የያዘው አዲሱ የአማራ ትውልድ በአማራ ጥቅም ላይ የማይደራደር መተ ልክ እንደነ ስታሊን መተ ለአማራ ትግል ቀናይ እንደሆንክ በማሳየት የአማራን ትግል ስለዘገብክ፣ ስለደገፍክ፣ ፋኖን ስለደገፍክ እንዲህ ያድርገውልኛልና አንድ የትግራይ ብሔርተኛ እኔም ስስ ልብ ላሳይ የማይል፣ እንደ ልደቱ የማይላላክ፣ እንደ ልደቱ ተልኮ የአማራ ደረጃ ትግራይ የሚያ ስብስብ እንዳልሆነ ነው የአሁኑ የአማራ አደረጃጀት የብሔርተኛው አዲሱ ትውልድ እያረጋገጠ ያለው። እና ይህንን ነው ቅድም እዛ ቤት ገብተህ ያረጋገጥክልን፣ እዚህም ቤት ውስጥ በደንብ አድርገህ address አድርገዋል። እና social base ኣቸው ሂዱ አይድከሙ ነው እኔ የምለው። እኔ ብዙዎች አሁን ይፈርጁኛል። ለምሳሌ ገና እንደመጣው ብአዴን ነበር የሚባለው። እኔ it's okay፣ ብአዴን at least በአማራ ማዕቀፍ ውስጥ ስለሆነ ብአዴን ስትባል at least ብሔር ማንነት አማራ ነው የሚለው 90% ኡ ይወስደዋል። ከዛ ትግሬ ይባላል። ከዛ ኤርትራ ይባላል። አሁን አሁን ደግሞ ኦሮሞ ይባላል። እኔ አንድ ሰው ትግሬ ሆኖ በአማራ ትግል ውስጥ ካለ he's wasting his time ነው የምለው። He's wasting his time። ምክንያቱም አዲሱ የአማራ ትውልድ ultimately የአማራን ጥቅም ለማረጋገጥ ነው የሚሰራው። ይህንን ቁልጭ አድርገው አሁን ያሉት መሬት ላይ ያሉት የፋኖ አደረጃጀቶች በግልጽ አስቀምጧል። ትግሉ የብሔርተኝነት ትግል ነው። የአማራን የህልውና አደጋ ለመቀልበስ፣ የአማራን ህልውናዊ ጥቅሞችን ለማስጠበቅ የሚታገል ኃይል ነው። አንድ ሰው አማራ ሳይሆን በአማራ ትግል ውስጥ ይሄ ትግል 5 ወር የሚፍጅ 50 ዓመት ጊዜውን የሚያጠፋ ከሆነ social base ኡ ላይ ለሚመጣው any ጥቃት፣ ለምሳሌ የትግራይ ተወላጅ የትግራይ ማህበረሰብ በአሁን ሰዓት ለሁለት ለሶስት faction ተፈጥሮ ለአብይ ስርዓት ብልጽግና ለሚባለው ትናንት አብሬው አልቆምም የራሴ ምርጫ አካሄዳለሁ ላለው የህወሓት ስርዓት ገጥሞ ሶስት ጊዜ ገጥሞ ተሸንፎ ሳውዝ አፍሪካ ድረስ ሄዶ ፈርሞ ተንበርክኮ junior partner ሆኖ ነው የመጣው። አሁን ቅድም ራስ እንዳለው በደብረ ጽዮንና በጌታቸው መካከል ያለው ማ ሎሌ ይሁን ነው። እኔ የ best ሎሌ እሆናለሁ አንተ አትሆንም የሚል ነው። ስለዚህ ይሄንን መረዳት ይጠይቃል። የአማራ ትግል ሂድና social base ህን፣ ትግሬ ሆነ በአማራ ትግል ውስጥ ካለ ሂድና social base ህን አጠናክር። ከትም የገጠምከው ኃይል ሊያጠፋም የሚመጣ ነው እንዳልኩ አሸንፈውም ሰነጣጥቆህም እያየኸው ነው። ስለዚህ የአማራ ትግል ውስጥ ገብተህ የምታገኘው ነገር የለም። ለእንኳን ትግሬ ሆነ ገብተህ አይደለም አማራ ሆኖ ልደቱ ማነው እስክንድር ነጋ አልተሳካለትም። አማራ ሆኖ እስክንድር ነጋም አልተሳካለትም። ልደቱ አያሌው አማራ ሆኖ የአማራ ትግል አኝኮ ነው የተፋው። ላለፉት 2 ዓመታት ልደቱ አያሌው እንደ ጦስ ዶሮ የአማራን ትግል ሲሽከረከር ነበር። አንዴ በነዚህ በአንድ አማራ በሚባሉት one TPLF ኦች ይመጣል። በሌላ ጊዜ በዚህ ጸረ አማራ በሆኑት ሚዲያዎች በነሞገስ ምናምን ይመጣል። ከዛ በዚህ በኢትዮ ፎረም ይመጣል። እንደ ጦስ ዶሮ ነው የሚሽከረከረው። ይባስ ብሎ ደግሞ በእነዚህ ጸረ አማራ በሆኑት አማራዎች በነ ፕሮፌሰር ይስሐቅ ለትግራይ ስስ ልብ ባላቸው ስብስቦች ከነ ሕዝቅኤል ጋቢሳ ጋርና መሰሎች የጸረ አማራ የሆኑ የኦሮሞ ብሔርተኞች ጋር ቁጭ ብሎ እንዲዶልት ነው ያደረገው። ይሄ የአማራ pure የሆነ የአማራ ትግል ነው እንዲህ ገፍትሮ የጣለው። ለልደቱ ያልሆነ የአማራ ትግል እንዴት ነው አንድ ትግራይ ገብቶ አማራ ትግል ውስጥ ውጤታማ የሚሆነው? ማለት he's wasting his time ብዬ ነው የማስበው። ኦሮሞም ሆኖ በአማራ ትግል ውስጥ የገባ he's wasting his time። ሌላም ይሁን ኤርትራዊም ሆኖ የገባ he's wasting his time። እንግዲህ እንደምታውቁት ነው የኤርትራ እና የኦፒዲኦ relationship የዛሬ 2 ዓመትና አሁን ላይ ያለው ጋዛ ሰርጥ እያለ ነው አይደል አብይ አህመድ እየተናገረ ያለው ስለ ኤርትራ ሲገልጸው የአንድ ወር ጦርነት ነው ብሎ ነው የሚገልጸው። የዚህ የ DDR ጉዳይ የፕሪቶሪያ ጉዳይ አሁን 2 ዓመት ሞልቶት የወጡት መግለጫዎችን ማየት ያስፈልጋል። በአሁኑ ሰዓት ላይ ምን አይነት ግጭት ሊነሳ እንደሚችል፣ በተለይ የኤርትራ ኃይል እነዚህን area ዎች ለቆ መውጣት አለበት። እነሱ ደግሞ በአልጀርስ ስምምነት ነው፣ ግን ደግሞ status quo መመለስ አለበት። የአልጀርስ ስምምነቱን ተፈጻሚ ለማድረግ መጀመሪያ ነገሮቹ ወደ ነበሩበት፣ ከጦርነቱ በፊት ወደ ነበሩበት ቦታ ይመለስና የሚለው በሁለቱም በኩል game አለ። ያንን መረዳት ያስፈልጋል። ነገር ግን በአማራ ትግል ውስጥ ሆነ የምታስፈጽመው ምንም አይነት ጉዳይ የለም if you are non አማራ ነው። እና ይህንን ነው ቅድም በደንብ አድርጌ ያስረገጥከው። ከዛ በኋላ ባለው ጉዳይ ላይ ግን የ alliance ጉዳዮች ግን አማራ ትግል is not an island ትግል። ነገም አማራ በኢትዮጵያ ማዕቀፍ ውስጥም ዲሞክራቲክ የሆነች ኢትዮጵያን አዋልዶ የሚቀጥል ከሆነ ቀናይ ነው። ያንን በ plan A አስቀምጧል፣ ለዛም ይታገላል። ከዛ ባለፈ ደግሞ አይ እኛ አማራ ስልጣን ላይ ሆኖ ማየት አንፈልግም፣ አማራ እንኳን ስልጣን ላይ ሆኖ አይደለም መሬት እየገፋ እያረሰ ሲኖር ደማቸው አይን የሚቀላባቸው እና ደግሞ አማራ መጨፍጨፍ የሚፈልግ የኦሮሞ ብሔርተኛም ሆነ የትግራይ ብሔርተኛ አይ ሀገር መሆን እፈልጋለሁ ካለ ደግሞ በዛም ደግሞ እንደማያስገድድ፣ የራሱን ጥቅም ከማስጠበቅ በዘለለ ለሌላው መስዋዕትነት የሚከፍል አማራ ትውልድ እንደሌለ እያረጋገጠ ነው። ስለዚህ በ any scenario የኛ ማህበረሰብ ጎረቤትም ሆነን ኖረን ከሌላው ብሔር ብሔረሰብ ጋር አንድ ላይም ሆነን በኢትዮጵያ ማዕቀፍ ውስጥ ዲሞክራቲክ ኢትዮጵያን አዋለድንም we're not an island. So this alliance move is always gonna be there። ግን መርህ ያልከው ነገር በጣም ወሳኝ ነው። እነዛ ነገሮች ላይ በደንብ ውይይቶች ማካሄድ ያስፈልጋል። ከዛ በተረፈ እዚህ የሃይማኖት ጉዳይ ያነሳው አለ። እሱም በጣም ቁልፍ ነገር ነው። አንድ ሰው መናገር አለበት አለ። That guy is you ማለት ነው። ብዙ አዳማጭ ያለው፣ በአማራ political ትንተና ላይ ሰፊ ጊዜውን ወስዶ እያደማ የሚሰራ፣ ብዙ ካምፖችን ባንዴ address የሚያደርግ፣ ብዙ ካምፖችን የሚያንጫጫ፣ ይሄ ዜገኛውን slash ጎጠኛውን የሚያንጫጫው ግለሰብ ይሄንን ጉዳይ ማንሳት ነበረበት እና የአማራ genocide ይቁምና የኦርቶዶክስ genocide ይቁም በሚል በአንድ banner ይዞ መውጣት ምን እንዴት አድርጎ አሁን የያዝነውን ትግል ሊጎዳ ይችላል የሚለውን በደንብ አድርገን የተነተንኩ፣ ምክንያቱም ስለሚለያይ እኛ ያጋጠመን በዋነኝነት የማንነት ጥቃት ነው። Yes፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ቅርቃር ውስጥ ገብታለች። ከፍተኛ ጉዳት ደርሶባታል። ቤተክርስቲያኖቿ ተቃጥለውባታል። አዎ። ምዕመናኖቿ ተጨፍጭፏል። አዎ። ነገር ግን ይሄንን ከአማራ genocide ጋር dilute እና compare ልታደርገው አትችልም ነው። ምክንያቱም አማራ በማንነቱ ሲጨፈጨፍ፣ ተውት የዛሬ 50 60 ዓመት የነበረውን ታሪክ፣ ላለፉት 6 ዓመታት የአማራ ማህበረሰብ በወለጋ፣ በደራ፣ በመተከል፣ በኢሉባቡር፣ በአርሲ፣ በሻሸመኔ፣ በሐረርጌ ሲጨፈጨፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው ወጥታ ያለችው? የአማራ genocide መቆም አለበት ብላ ለምዕመናኖቿ mobilize አድርጋ ለማስቆም ጥራለች። የትግራይ ብሔርተኞች እኮ እናስታውሳለን እኮ የዛሬ 2 ዓመት በጦርነቱ መሃል አቡነ ማቲያስ የሚባሉት የትግራይ ብሔርተኛ የሆኑት የኢትዮጵያ ኦርቶዶክስ ሲኖዶስ ወይም ጳጳስ ምንድን ነው ያሉት? ትግራይ genocide እኮ ነው ያሉት አይደል? የሆነ አንድ የነጭ ጋዜጠኛ ቢሮአቸው ውስጥ ተደብቀው ቀርጸው። የአማራ genocide ግን የሚጮህለት አንድ የአማራ ምሁር ይጥፋ። በዛ scale በዛ ደረጃ ያለ ማለት ነው። በዛ rank ደረጃ ያለ እኛ የአማራ ብሔርተኞች እኮ እንታዘባለን። የካቲት 5ቱ ከኦሮሞ ሲኖዶስ መቋቋም ጋር ተያይዞ በተነሳው ግርግር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላማዊ ሰልፍ ስትጠራ፣ የዛ የካቲት 5ቱ ሰላማዊ ሰልፍ ሲጠራ ምንድን ነበረ situation ኑ የነበረው በሰዓቱ? ያ ሁላ ህዝብ፣ social media ላይ ያለው አርቲስቱ፣ ምሁራኑ፣ የባንክ ሰራተኛው፣ civil servant ኡ፣ የእምነቱ ተከታዮች፣ even የሌላ እምነት ተከታዮች ምንድን ነበር ሲያደርጉ የነበሩት? በዛን ያህል ደረጃ ሲንቀሳቀስ social media ውን ሲቀውጡት የነበሩት። የኔ እምነት ነው የኦርቶዶክስ እምነት። Solidarity አሳይቻለሁ። እንደ አንድ የኦርቶዶክስ አማኝ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሞ ብሔርተኞች ያደረሱባትን ጥቃት እንደ አንድ የኦርቶዶክስ አማኝ solidarity ን አሳይቻለሁ። ነገር ግን የብሔርተኝነት ትግል allegiance ኤ ለአማራ ማንነቴ እንጂ ለኦርቶዶክስ እምነቴ አይደለም። Allegiance ኤ የማስቀድመው ማንነቴን ነው፣ የአማራዊ ማንነት። በኦርቶዶክስ እምነቴ የማስቀድም ከሆነ በዛ ውስጥ ላገኘው የምችለው ቁጥር በጣም አናሳ ነው፣ comparing to አማራነት ማለት ነው።
ስለዚህ ያ በዛ ሰዓት የነበረው እንቅስቃሴ ታስታውሳላችሁ። ያ እንቅስቃሴ አሁን አማራ በድሮን እየተጨፈጨፈ፣ የአማራ ንጹሐን ትላንት ከክልሉ ውጭ ሲጨፈጨፈው የነበረው አማራ ዛሬ የአማራ ወጣት በእያንዳንዱ የአማራ ክልል ግዛቶች ውስጥ ራሱን አደራጅቶ ከላይ ፈጣሪውን እየጠበቀ ከጎን የመከላከያ ሰራዊት የምትለው፣ የብአዴን የጸጥታ ዘርፍ ኃላፊዎች፣ የክልል ልዩ ኃይሎች፣ የውጭ አካላቶች፣ አንድም United Nation የምትለው፣ የ African Union ሰራዊት የምትለው አንድም ሰው እንደማይደርስለት አውቆ፣ ከአማራ ውጭ ለአማራ ማንም እንደማይደርስ አውቆ እንደ አማራ ተደራጅቶ ከክልሉ ውጭ ለሚጨፈጨፈው አማራ ዘብ ለመቆም ወጥቷል። በዛ ምክንያት ደግሞ ሊያስቆመው ያልቻለው፣ ሊያሸንፈው ያልቻለው የብልጽግና ሰራዊት ዛሬ በድሮን እየጨፈጨፈው ነው ንጹሐኑን አማራ። የታለ ያ ሁላ ማህበረሰብ? የካቲት 5 ሊወጣ የነበረው፣ ጥቁር ለብሶ ሊወጣ የነበረው፣ ጥቁር ቲሸርት አስሮ ሊወጣ የነበረው ማህበረሰብ የታለ? እንዴት ነው ታዲያ ሁለቱ መፈክሮች እንዴት ነው አንድ ላይ የሚወጡት? ቅድም በደንብ አድርገህ ገልጸዋል። ቤተክርስቲያን እኮ የራሷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህን ያህል ደረጃ የ genocidal ጥቃት ውስጥ ያለች ካለች እኮ አሁንም በምዕመናን ደረጃ ቁጥር አንድ ነች። በኢንስቲትዩት ደረጃ ጥንታዊ ነች። ያንን እናስታውሳለን። አቡነ ጴጥሮስ፣ አቡነ አብርሃም ለ4 ቀን 5 ቀን በተከታታይ ሲያወጡት የነበሩት መግለጫ ምን ያህል powerful እንደነበሩ እኮ አይተናል። እንዴት ከራሽያ ኦርቶዶክስ ጋር፣ ኢንዲያ ካለው ኦርቶዶክስ ጋር፣ ዩክሬን ካለው ኦርቶዶክስ ጋር፣ Egypt ካለው ኦርቶዶክስ ጋር ምን አይነት ኔትወርክ እንደፈጠሩ በሰዓቱ አይተናል። አቅማቸውን በደንብ ተረድተናል። Yeah, they could have done today. የአማራ genocide፣ የአማራ ንጹሐን በሚጨፈጨፉበት ቀን ወጥተን ስንናገር ነው እንዴ? ቅድም አንድ አስተያየት አይቼ ነበር። ያንን ንግግር በምታደርግበት ሰዓት አንድ ከቀና ነው ያንን አስተያየት ጻፈችው ልጅቷ። ምንድን ያለችው? አይ እንትንን እኮ ኦዲየንስን ለመሰብሰብ ነው፣ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ስላላት ያው አማራ genocide ብቻ ካልን ደጋፊዎች አይመጡም ወይም ተቃውሞ ሰልፍ ላይ ብዙ ሰዎች ስለማይመጡ ተቃውሞ ሰልፉን ለማብዛት ነው። የብሔርተኝነቱ ትግል compromise አያደርግም የምንላችሁ ለዚህ ነው። ለዚህማ እኮ እነ እስክንድርን መደገፍ እንችል ነበር እኮ። በአንድ ቀን ውስጥ እኮ ሩብ ሚሊዮን ዶላር ነው ያሰበስበዋል። Record breaking ብሎ ራሱን ደረቱን ነፍቶ ነው የሚያወራው እስክንድር ነጋ አይደለም። ለዚህ ጋር ፖለቲካ እኮ የምንገዛ ከሆነ እኮ እኛ አማራ ብሔርተኞች ድጋፉ እንደሚጎርፍ እናውቃለን። እንዴ ለዚህ እኮ ነው እነ አርበኛ ዘመነ አይ በዶላር አንገዛም፣ እነ ዋርካው ምሬ ወዳጆ በዶላር አንገዛም፣ እነ ኮማንደር አሰግድ ያሉት እኮ በዶላር አንገዛም ያሉት እኮ አቋምና መርህ ስላላቸው። ለምን አራት ሰው አይወጣም ሰላማዊ ሰልፍ? Cause ህን ብቻ ይዘህ ነው የምትወጣው። ንጹሐንን የተጨፈጨፉን፣ በአማራነታቸው የተጨፈጨፉትን cause ብቻ ይዘህ ነው የምትወጣው። Compromise አታደርግም። ለቁጥር ብለህ compromise የምናደርገው ነገር የለም። ሲገባው ይወጣል። አማራ ከሆነ ይወጣል። የጊዜ ጉዳይ ነው። እሱም ደግሞ ከትላንትናው ዛሬን ይቻላል እያየን ነው። በተለያዩ ከተሞች የሚደረጉትን። By the way ኤቢሲን በዚህ አጋጣሚ ማመስገን እፈልጋለሁ። የአማራ Broadcasting Center ትልቅ ስራ እየሰሩ 50 ሰው የወጣበትንም ሰላማዊ ሰልፍ ይቀርጻሉ። 100 ሰው የሚወጣበትንም ይቀርጻሉ። 200 ሰው ሰላማዊ ተቃውሞ ሰልፍ የወጡበትን እየቀረጹ ነው፣ live እያስተላለፉልን ነው። እና ሁለቱ በተአምር አብሮ ሊሄዱ አይችልም። ቅድም ራስም አንስቶታል ሻለቃ ዳዊት፣ በተለይ ከዚህ ጋር ተያይዞ ከ OTG ከዚህ ከነ መዘምራን ይልማ ኃይሉ ጋር ያን የነበረው እንቅስቃሴ እናስታውሳለን። Okay፣ ቤተክርስቲያን ላይ የሚደርሰውን፣ እምነቱ ላይ የሚደርሰውን፣ አማኙ ላይ የሚደርሰውን ነገር ለዓለም አቀፍ መንግስት ለማሳየት ሞክሯል በሰዓቱ። ነገር ግን ሻለቃ ዳዊት የተናገሩትን ባለፈው አንተ ራሱ ሰርተበታል። በተለይ ከዚህ ከአማራ ህዝባዊ ሰራዊት ጋር ተያይዞ ባቀረቡት ሰነድ ላይ በግልጽ አስቀምጧል። የአማራ ብሔርተኝነትን ወይም ደግሞ የብሔርተኝነት ትግልን አማራው ሙስሊሙም አይቀበለውም፣ በተአምር ሙስሊሙም አይሰማም፣ ኦርቶዶክሱም አይሰማም ነው ያሉት በዛ ጽሁፋቸው የምታስታውሱ ከነበር። በተአምር ብሔርተኝነትን የማይቀበል ምክንያቱም የ psychological ስሪቱ፣ የእምነት ስሪቱ አይፈቅድም ነው የተባለው። እና እየተዋወቅን አንፎጋገር ለማለት ነው። ከዛ ውጪ እንግዲህ እነ ፋሲካ ሲደልል፣ ቅድም ስለ ፋሲካ ሲደልል ያቀረብከው ነገር ወሳኝ ነገር ነው ብዬ አስባለሁ። በተለይ ለመንግስቱ ኃይለማርያም አቅርቤለት ነበረ። አማራ በአማራነቱ እየተጠቃ እንደሆነ ከነገር ነው ኢትዮጵያ ትፈርሳለች። ይሄ ነው ትልቁ የአማራ ብሔርተኝነትን፣ በተለይ አማራ ሆነው እንደነ ማነው ታማኝ በየነ፣ እንዳለ ይሄ ፈለገ ቴዎድሮስ ምናምን ብሎ ራሱን ያደራጀው፣ ከዛ በመቀጠል ፋፍዴን ብሎ፣ ከዛ ደግሞ ከግንባሩ ጋር ጥምረት ፈጥሮ አሁን ድርጅት የመሰረቱ ስብስብ እንዳለ የአማራ ብሔርተኝነት እንደ ጦር ነው የሚፈራው፣ ማጥፋት ነው የሚፈልገው። የአማራ ብሔርተኛ የሆኑ ታጋዮችን ቢያገኝ አንቆ ቢገል ደስተኛው ነው። በተለይ አሁን የተነሱትን እነ አርበኛ ዘመነ ካሴ፣ እነ ዋርካው ምሬ ወዳጆ፣ እነ ሻለቃ ባዬ ቀኖ፣ እነ ኮማንደር አሰግድ እንግዲህ ያደረሱበትን ታውቃላችሁ። ቢቻለው ማለት ነው ቢያገኛቸው በጣም ነው የሚፈራው። በጣም በጣም ነው የሚጠሉት። የአማራ ብሔርተኛ የሆነን አማራ በብሔሩ መደራጀቱን የሚያቀነቅን ስብስብ ካገኙ ማጥፋት ይፈልጋሉ። ይህንን ነው ፋሲካ ድልል ያለው። ምክንያቱም የአማራ ብሔርተኝነት ኢትዮጵያ ውስጥ መጣ ማለት that's the last group፣ ጉራጌው በብሔሩ ተደራጅቷል፣ አፋሩ በብሔሩ ተደራጅቷል። የራሱ ነፃ አውጪ ግንባር ነበረው በደርግ ስርዓት። ሶማሌውም እንደዚሁ የራሱ ነፃ አውጪ ግንባር ነበረው። የትግራዩም የጋምቤላውም ሁሉም ነበረው። አማራ ብቻ ነበር the last group በብሔር መደራጀትን ከከፍታ ማማ መፈጥፈጥ ብሎ ሲያስብ የነበረው። ልክ እንደ አይነቱ ራሱ ከተማ ውስጥ ተወልዶ ያደገ አማራ በዛ አመለካከት ውስጥ ነበረ ለብዙ ዘመን። አሁን ያ የብሔር አደረጃጀትን የሚቀበል የአማራ ትውልድ ከመጣ የኢትዮጵያ የምትባለው ትፈርሳለች ብሎ ነው የሚያስበው። ልክ እስክንድር ነጋ መስመራዊ ጥቃት ደርሶባታል ኢትዮጵያ ብሎ ወደ ትጥቅ ትግል ወደ መሬት የወረደበት ንግግር ማለት ነው። እና የፋሲካ ሲደልል ንግግርን ከዛ ጋር ነው የሚያገናኘው። ከዛ እነ ልደቱ አያሌው እንግዲህ ቅድም በድምጽ ባሰማህን እስክንድር ነጋን በዚህን ያህል ደረጃ ያሳደደ የፋኖ አደረጃጀት ወይም የፋኖ ትግል ወደ ስልጣን ቢመጣ አምባገነን ጦረኛ እንደሚሆን፣ fascistic እንደሚሆን፣ ጽንፈኛ እንደሚሆን ጥርጣሬ የለኝም ነው እያለ ያለው። Again አሁንም ከብሔርተኝነቱ ጋር ነው የጨዋታው። እስክንድር ነጋን አልቀበልም ያለው ኃይል በብሔርተኝነቱ ላይ መርህ ያለው ኃይል ስለሆነ ነው። እስክንድር ነጋ ወንድሙ እንደሆነ ያውቃሉ፣ ወንድማቸው እንደሆነ ያውቃሉ፣ አቅርበውታል፣ የትግል አጋራቸው እንዲሆን ፈልገዋል። ግን በግልጽ መሪዎች ወጥተው እንደተናገሩት ይሄ የከበደና ያበበ ጉዳይ አይደለም። በተለይ ከዚህ ከአፋሕድ ምስረታ ጋር ተያይዞ መሪዎቹ በንጋታው ወጥተው የተናገሩት ይሄንን ነው። ይሄ የአበበና የከበደ ጉዳይ አይደለም። በግልጽ የርዕዮተ ዓለምና የትግል መስመር ልዩነት ነው። በዚህ ደግሞ compromise አይደረግም። በዚህ ያህል ደረጃ አቋም የሚይዝ፣ በብሔርተኝነቱ ላይ በትግል መስመሩ ላይ compromise የማያደርግ የአማራ ታጋዮች ጽንፈኛ ተብሎ ነው የሚፈረጁት። ይህንን ምናልባት እስክንድር ነጋም በተወሰነ መልኩ ከዚህ ከማሲንጋ ደብዳቤ ጋር አያይዞ ገልጾት ነበር። ትዝ ይለኛል። ያኔ የምክክር ኮሚሽኑ፣ የሰላም ኮሚሽኑ አማራ ክልል ውስጥ ገብቶ ተንበርክኮ ቪዲዮ ሲወጣ እነ ማሲንጋ ለመጀመሪያ ጊዜ ፋኖን ለመውቀስ የሄዱበት ያ ቪዲዮ ነበር። እነሱ መግለጫ የወጡት ከዛ ጋር አንጻር ነው። እስከዛ ሰዓት ድረስ ፋኖን ነክተው አያውቁም። ትግሉ አብዮቱ ከፈነዳ በኋላ ማለት ነው። ከአብዮቱ በፊት ያው of course ፋኖን ከዚህ ከትግራይ ወራሪ ኃይል ጋር እያነጻጸሩ ጥቃት አድርሷል፣ ከአማራ ልዩ ኃይል ጋር ሆኖ የትግራይ ማህበረሰብ ላይ ችግር ፈጥሯል ብለው ፋኖን በ wrong connotation ነበር የሚያቀርቡት እነ ማይክ ሀመር፣ እነ ብሊንከን። ከዛ አብዮቱ ከፈነዳ በኋላና አብይ አህመድ ፕላን ያደረገው ነገር እንደማይሳካ እነ ብሊንከንም ሆነ የአሜሪካ መንግስት ሲረዳ፣ የፋኖ ኃይል ጉልበተኛ እንደሆነ ሲረዱ ድምጻቸውን አጥፍተው ነበረ። ፋኖ ላይ መጥፎ ነገር አይናገሩ ነበር until ያ ንግግር፣ ያ ቪዲዮ ከወጣ በኋላ ማለት ነው። በዛ ደግሞ መሪዎቻችን ወጥተው ምንም compromise የማያደርጉት ነው፣ የማንቀበለው ነገር፣ እነዚህ ሰላም አስከባሪ ምንድነው ሰላም ኮሚሽነር ወይም ደግሞ ምክክር ኮሚሽን የምትሏቸው ማጅራት መቺዎችን አሉ አርበኛ ዘመነ ካሴ፣ ማጅራት መቺዎች፣ ምክንያቱም ህዝቡን ከትግሉ ውስጥ ለማስወጣት ከታች ጀምሮ ከቀበሌ ጀምሮ እናመካከር በማለት ከትግል ለማሳት ነው የገቡት እንጂ እውነተኛ genuine የሆነ የኢትዮጵያን ችግር ለመፍታት ሰላምን ፈልገው ለማመካከር የመጡ እንዳልሆነ በግልጽ አስቀምጧል። ነገር ግን ይህን ተከትሎ እስክንድር ነጋ የሰጠው ምላሽ ምንድን ነው? አዎ ይሄ ጽንፈኝነት ነው። ይህንን ለመታገል ነው እኔም መሬት ላይ ያለሁት። 2 ዓመት ቆይቻለሁ በዚህ ትግል ውስጥ እዚህ መሬት ላይ። ራሱን ልክ የ human right ተጠሪ አድርጎ ነው፣ የ United Nation የ human right ተጠሪ አድርጎ ነው ራሱን እዛ ላይ ያየው። ልክ እንደ አማራ ታጋይ እንደ ፋኖ ታጋይ አድርጎ አይደለም ያቀረበው። እና እናውቃለን ማለት ነው። ነገ በግልጽ ወጥቶ እነ እስክንድር ነጋ ፋኖ ጽንፈኛው ብለው እንደሚናገሩ እርግጠኛ ነው። ይሄንን ነው አያሌው ማን ነው ከልደቱ አያሌው ንግግር ጋር አያይዤ የማቀርበው። የነ የሰው ሽመልስ እንግዲህ የታወቀ ነገር ነው። እንዳልኳችሁ አማራ ሆነው ጸረ አማራነትን የገዙ፣ I think ፕሮፌሰር ሀብታሙ ተገኝ በቀደም መጥተው በደንብ አድርጎ አብራርቷል። ይህ subconsciously እንግዲህ ጸረ አማራነትን non አማራዎች ነው ያመጡት ወደ አማራ ትግል። አማራው አይደለም ጸረ አማራነትን embrace ያደረገው ወይም ደግሞ create ያደረገው። ነገር ግን ጸረ አማራነትን ወደ አማራ ትግል ያመጡት አማራ ውስጥ ያሉ አማራ በድሏል፣ ጨቁኗል ብለው የሚያምኑ self hated የሆኑ ራሳቸውን በጣም የሚጠሉ እንደነ ልደቱ አያሌው፣ እንደነ ሻለቃ ዳዊት ብዙ ናቸው። እልፍ አላፍ ናቸው። በተለይ ከ1960 ጀምሮ የነበሩ ትውልድ ላይ ትልቅ ትልቅ በተለይ በምሁራን ደረጃ የምትሏቸው እነ ዋለልኝ መኮንን ይህንን practice ሲያደርጉት ነበር። እስካሁኗ ድረስ እነ ልደቱ ያንን practice ያደርጋሉ። የተወሰኑም ሰዎች እያየን ነው እነሱን support የሚያደርጉ፣ የአማራ ትግል እንደግፋለን ብለው። ለምሳሌ ጋዜጠኛ ቴዲ የሚባለው፣ ቴዎድሮስ አሰፋ የሚባለው ግማሽ ትግሬ ግማሽ አማራ የሆነ ግለሰብ ማለት ነው። እያየን ነው። እንደውም ወደ ጎጥ ለመውሰድ ልደቱ ገዱ አንዳርጋቸው የተጠቁት በብሔር ማንነታቸው ነው፣ ማነው በአካባቢ ማንነታቸው ነው ወይም የአካባቢ ከቤተ አማራ ስለመጡ ነው የሚል፣ ከዛ ደግሞ እዛ ጋር የተነሳውን turmoil አይተን ነበረ። ግን እድሜ ለአንተ ነገሩን መጥተህ በደንብ ግልጽ በማስደረግ እሳቸውንም የተከበሩ ፕሮፌሰር ሀብታሙ ተገኘን በማምጣት ነገሮቹን ጥርት እንዲሉና የአማራ ብሔርተኛው ለዚህም ሰይፍ እንዳለው፣ compromise እንደማያደርግ በግልጽ ታይቷልና እነዚህ ናቸው። እና አንድ የመጨረሻ እንደው ጥያቄ ማስተያየትም ነገር ነው ያለኝ። ቅድም ካነሳው ከዚህ ከደርግ ስርዓት ጋር ተያይዞ purely የብሔርተኝነት የኦሮሞ ብሔርተኝነትን impose ለማድረግ የነበረ ስርዓት ነው። ምክንያቱም መዋቅሩ ላይ የነበሩ አካሄዶች ጸረ አማራነት ትርክታቸው በተለይ አማራ ላይ ያለው አማራን target አድርጎ አማራን ከመሬት መሬት ላይ ብቻ ሳይሆን በአመለካከት እንደሌለ፣ exist እንደማያደርግ የተረጨውን ትርክት እንዴት ደርግ ሲያቀነባብረው እንደነበረ በታሪክ ማስረጃ እያቀረብክልን ነበር። ትልቅ ትምህርት ነው፣ በደንብ የምናውቀውም ስለሆነ ማለት ነው። እና እሱ ልክ ነው። ነገር ግን ልጠይቅ የምፈልገው ምንድን ነው፣ ለምሳሌ ህወሓትና ሻዕቢያ ወይም የትግራይ ህዝብ ነፃ አውጪ ግንባር ብለው ሲመጡ፣ የኤርትራ ህዝብ ነፃ አውጪ ግንባር ብለው ሲመጡ መንግስቱ ኃይለማርያም የኦሮሞ ብሔርተኛ ስለነበረ ነው እነሱ እንደዛ ሆነው የትግራይ ነፃ አውጪ ብለው የታገሉት፣ የኤርትራ ነፃ አውጪ ብለው የታገሉት መንግስቱ ኃይለማርያም ብሔርተኛ ስለሆነ ነው ወይስ ባይሆን ኖሮ እነሱ እንደዛ አይሆኑም ነበር? ይህን clarify ብናደርግ ወይም ደግሞ ብታደርግልን ዩሪያችን። እዚህ ጋር ላብቃ። እቺ ነች ጥያቄና አስተያየት በዚህ ጉዳይ ላይ ማለት። ምናልባት መልስ ከሰጠኝ በኋላ የኔንም አብራራለሁ። I know ያንተ stand ን አውቃለሁ። በተለይ ከዚህ እንቅስቃሴ ጋር ከዚህ በፊት የዛሬ 10 ዓመት ለምንድን ነው አንተ በኢህአፓ የታገድከው፣ ለምን ግንቦት ሰባትን ስትባል የሰጣቸውን ግልጽ የሆነ definition ኖች ስለማቅ stand clear እንደሆነ አውቃለሁ። ግን እቺ ማብራሪያ ቢሰጥባት ለማለት ፈልጋለሁ። አመሰግናለሁ ዩሪያችን።
እሺ አሌክስ፣ አመሰግናለሁ። ጥሩ ትንተና ነው የሰጣችሁት። አንተም ራስህ ይኸውን መጨረሻ ላይ የጠየቅከውን ጥያቄ ያው እኔ አጠር አድርጌ ነው የምመልሰው። የህወሓትና በተለይ የኤርትራ ብሔርተኞች አንድ motto ነበራቸው። አዲስ ጨርቅ አሮጌ ልብስ ላይ አይሰፋም የሚል እንትን ነበራቸው። ያ ማለት ምን ማለት ነው? ኢትዮጵያ ከፊውዳሊዝም የወጣች ሀገር ናት። ኤርትራ ደግሞ more በጣሊያን ቅኝ ግዛት የተወሰነ ጊዜ ከመቆየቱ ጋር ተያይዞ ዘመናዊነት በኤርትራ ውስጥ አቆጥቁጧል። ስለዚህ ሁለቱ ስርዓት አሮጌ እራፊን አዲስ ልብስ ላይ እንደመጣፍ ነው ወይስ አዲስ ጨርቅን አሮጌ ቡትቶ እራፊ ላይ እንደመጣፍ ነው ብለው already አቋም ይዘው ነበር ኤርትራውያኖች። ስለዚህ በኢትዮጵያ ውስጥ ምንም አይነት ስርዓት ይምጣ የመገንጠል ጥያቄያቸውን ይገፉበት ነበር። የኤርትራዊ ማንነት ተፈጥሯል ብለው ያስባሉ። የነበረው የጣሊያን ጭቆና በተለይ ኤርትራዊ ማንነትን አስተሳስሯል ብለው ያምናሉ። ከኢትዮጵያ መገንጠል በጣም የተፋጠነ የኢኮኖሚ ልማት ለኢትዮጵያ ያመጣል። ምክንያቱም ኢትዮጵያ ቆዳው ሰፊ ነው፣ የብዙ ብሔረሰብ ሀገር ነው። የብዙ ብሔረሰብ ሀገር መሆኑ ደግሞ የራሱ የሆኑ ተያያዥ ችግሮችን ይዞ ይመጣል ብለው ያምናሉ። ከዛም ባሻገር ደግሞ ያው የአማራም የበላይነት፣ የአማራ hegemony ምናምን የሚለው ትርክት በዋናነትም እነ ማርታ ያቀነቀኑት ምናምን ከመሆኑ ጋር ተያይዞ ያው እሱም አመለካከት ኤርትራ ውስጥ ነበረ። ስለዚህ whatever kind of government መጣ፣ monarchy ውም ቀጠለ፣ የደርግም ስርዓት መጣ፣ የኦሮሞም hegemony መጣ፣ ኤርትራውያኖች የመገንጠል ጥያቄያቸውን ያነሱ ነበረ። In fact ምንም አይነት ብሔርተኛ ድርጅት ቢመጣ ኤርትራውያኖች ያንን የመገንጠል ጥያቄ ያነሱ ነበር። ህወሓቶች በኤርትራውያኖች inspired የመሆን አይነት ነገር ነበራቸው። አመጋገባቸው ብዙ ጊዜ እነዛም downgrade አድርገው የማየት አይነት ነገሮች ነበሩ። እኛ ሰልጥነናል፣ እናንተ አልሰለጠናችሁም፣ ያው እኩል ትግርኛ ተናጋሪ ቡኒ ህዝብ ነው፣ እርስ በርስ የመገፋፋት ምናምን ነገር ነበር እና ትግሬዎች ኤርትራውያኖች ያደረጉትን ነገር ኮፒ የማድረግ ባህሪ ነበረ። እንዲያውም መጀመሪያ ላይ ከኤርትራም ጋር ተገንጥሎ ሀገር የመሆን ፍላጎቶች እንደነበሩ፣ በኋላ ላይ ደግሞ ያው Ethiopianist የነበሩ ትግሬዎች ነበሩ ኢህአፓ ውስጥ በሰፊው የተሳተፉ። አሁን እነ ዘህሩ ክሸን፣ እነ ተስፋዬ ደበሳይ ምናምን በኢህአፓ ውስጥ ነው የተሳተፉት፣ ያው በኢትዮጵያ አንድነት እናምናለን ብለው ማለት ነው። እንዲህ አይነት አመለካከቶች ነበሩ። ከደርግ ጋር ምንም የሚያያይዘው ነገር የለም። ንጉሱም ቀጥለው ቢሆን የኤርትራ የመገንጠል ትግል ቀጣይ ይሆን ነበረ። ደርግም በመምጣቱ የሚቆም ነገር የለም። ደርግ በመምጣቱ ምንድን ነው ኢትዮጵያ ውስጥ አንድ ፈጥረነዋል ያሉት sentiment፣ እንግዲህ ብሔርተኞቹ ኢትዮጵያ ውስጥ የነበረውን የተዛባ ግንኙነት ቢያንስ ቢያንስ በ1974፣ በ1966 አብዮቶች ተመልሰዋል። ደርግ የመጨረሻው የፖለቲካ መልስ ነው የሚል ነው። እንዲሁም የመንግስቱ ኃይለማርያም አንድ ንግግሩ ላይ ምን ይላል? ሌላ ጊዜ አቀርበዋለሁ። እዚሁ ረጅም የተናገረው ንግግሩ ላይ ነው። አሁን በኢትዮጵያ ውስጥ ምንም አይነት መደባዊ ጭቆና የለም። ስለዚህ አሁን ላይ የብሔርተኛ ትግል ለማድረግ የሚሆን ምንም አይነት እርሾ የለም ይላል። ያ ማለት ምን ማለት ነው? የመሬት አዋጁን ይዘው ከመጡ፣ ይሄ መሬት ላራሹ የሚለውን አዋጅ ይዘው ከመጡ በኋላ፣ የከተማ ቤቶች አዋጅን ይዘው ከመጡ በኋላ፣ ከተማ ላይ የፈሩ ቤቶችን በአጠቃላይ ለብሔር ብሔረሰቡ በዋናነት ለኦሮሞ ምናምን ካከፋፈሉ በኋላ የመሬት ጥያቄ ተመልሷል። የ resource ጥያቄ ተመልሷል። ደርግ የመጨረሻውን የፖለቲካ ጥያቄ ነው ሚስማር የመታበት ንጉሱን በትራስ አፍኖ ሲገል። ስለዚህ እነዚህ ጥያቄዎች ስለተመለሱ ኢትዮጵያ ውስጥ ምንም አይነት የብሔርተኝነት ትግል ለማድረግ እርሾ የለም ይባላል። እኔ እንዲያውም በዛ ወቅት እኮ የኦሮሞ ድርጅቶች እኮ እንዲህ አምርረው በብሔርተኝነት አይታገሉም ነበር። የኦሮሞ ድርጅቶች በብሔርተኝነት አምርረው መታገል የጀመሩት መቼ ነው? ህወሓትን ነው። ስሜቶች ነበሩ ያልተመለሱ፣ የኦሮሞ ጥያቄ የሚሏቸው የኦሮሞ ሀገር የመፍጠር ስሜቶች ምናምን ነበሩ። ነገር ግን ስልጣን ላይ የሚያዩዋቸው የራሳቸውን ልጆች ናቸው። ቅድም እኮ ዘርዝረነዋል። ቀና ስትል መንግስቱ ኃይለማርያምን ነው የምታየው። ቀና ስትል ደምሴ ቡልቶን ነው የምታየው። ገብረ ክርስቶስ ቡሊን ነው፣ መርዕድ ንጉሴን ነው፣ ተስፋዬ ገብረ ኪዳንን ነው፣ ረጋሳ ጂማን ነው። መከላከያው በሙሉ በኦሮሞ ልጆች ነው የተያዘው። የኦሮሞ ሀገር የመፍጠር sentiment ኦች ቢኖሩም በዋናነት ግን የትግሬና የኤርትራ ብሔርተኞች ነበሩ ይህንን ጥያቄ የሚገፉት። ኦነግ በኋላ ላይ እዚሁ በርሊን ላይ ምናምን ተፈጥሮ በተወሰነ መልኩ ተለጣጥፎ ምናምን ለህወሓት ትግል እንዲመች ተደርጎ የተፈጠረ ነው እና እኔ የማየው እንደዛ ነው። የኤርትራ ትግል regardless of ምንም አይነት አገዛዝ ቢኖር በንጉሱም ስርዓት ውስጥ የሞከሯቸው ነገሮች አሉ። ደርግም ኖሮ የሞከር፣ for that matter የህወሓትም ስርዓት ቢኖር already የኤርትራ ሀገር የሚለው ስሜት በጣሊያን ስር ከመኖር እና ደግሞ ጣሊያን ስር ቀላል አልነበረም ኑሮ። በነገራችን ላይ በዛ ዘመን የኤርትራ ሰዎች ሲያጫውቱ ብትሰሙ አንደኛ ኢትዮጵያውያኖች ይላሉ፣ እኛን ትተውናል የሚልም ስሜት ነበራቸው። በቃ የኢትዮጵያ ቢያንስ ቢያንስ እንደው መስዋዕትነት ቢኖረውም ለእኛ መዋጋት ነበረባቸው የሚሉ ነገሮች ነበሩ። አንዳንዶች ሲያነሱ የሰማሁትኝን ነው። በሌላ መልኩ ደግሞ የጣሊያን ስርዓት ምን ላይ አድርሷቸው ነበር? ለምሳሌ ጣሊያን ኤርትራ ውስጥ እያለ ሱሪ ምናምን ከተማ ውስጥ ጠፍቶ ነበረ። ይሄ በትክክል የሰማሁትን ታሪክ ነው የምነግራችሁ። የጓደኛዬ እናት ኤርትራዊ ናት እና እንዲህ ቁጭ አድርጋ ያናገረችን ወንድሞቹ ያለፉበትን ህይወት ምናምን ነው። ስለዚህ ምንድን ነው የነበረው አለች፣ አንዱ ወጥቶ እስኪገባ ሌላኛው ወንድም ምናምን ቁጭ ብሎ ይጠብቅ ነበረ ቤት ውስጥ። ምክንያቱም የእሱን ሱሪ ለብሶ ይሄድ ነበረ። ጣሊያኖች ይሄ marginalization ኑ ጭቆናውን ምናምን ያለቅጥ አድርገውት ነበር። ስለዚህ ያ ጭቆና ራሱ ኤርትራዊ የሚባል ማንነት በ process ውስጥ ፈጥሮ ስለነበር እነሱን genuinely ስታዋራቸው የምታገኘው ስሜት ነው። ምንም አይነት መንግስት መጣ ኤርትራዊ የሚባለውን ሀገር የመፍጠር ስሜቶች ነበሩ። ሌላ ደግሞ የእንትንን interview የካርል ሄንዝ interview ከመለስ ዜናዊ ጋር ያደረገውን ንግግርም ስታየው ተመሳሳይ ነው። ለምሳሌ ኢሳያስ አፈወርቂ በዋናነት ያው ወይዘሮ ስህን ትምህርት ቤት ነው የተማረው፣ ወሎ ውስጥ፣ አዲስ አበባ ዩኒቨርሲቲ ውስጥ attend አድርጓል። እንደነ መለስ ዜናዊ ኢትዮጵያ ውስጥ ምናምን በንጉሱ ስርዓትም ያው ሽልማት ከንጉሱ እየተቀበሉ ምናምን ያደጉ ሰዎች ናቸው። ይሄ ከተማ አራዳ ምናምን የምትለው ሰው ነው ኢሳያስ አፈወርቂ። በነገራችን ላይ የኤርትራን የመገንጠል ጥያቄ በዋናነት ጀብሃ ነው እያቀነቀነው የመጣው። በኋላ ነው ሻዕቢያ የጀብሃን ሰዎች ያው ገሎ በተወሰነ አሳዶ ምናምን ትግሉን የቀለበሰው። ይሄንን ሲቀለብስ ግን አንድ የገባው promise ነበር። በኤርትራ ሀገርነት አልደራደርም የሚል ነገር ይዞ ነበር የመጣው። በኋላ ላይ ግን አንዳንዶች አሁን ካለችው ኢትዮጵያም ጋር እኮ መቀጠል ይቻላል የሚል sentiment ይዘው መጥተው ነበረ፣ including ኢሳያስ አፈወርቂ። እንዲያውም አንድ ንግግር ላይ ምን ይላል ራሱ ኸርማን ኮን፣ ኤርትራኖች ጋር ትንሽ negotiation ቢደረግ ኖሮ ያለመገንጠልን probability ሊኖር ይችል ነበር። ከህወሓት side ኦች ግን ኤርትራውያኖች እንዲገነጠሉ push የማድረግ ስሜቶች ነበሩ። የመለስ ዜናዊም interview ላይ የምታየው ካርል ሄንዝ ኤርትራ ምናልባት ከኢትዮጵያ ጋር የመቀጠል እድል ቢኖራትስ ምናምን ብሎ ሲጠይቀው አይ የታችኛው መዋቅር ይበላዋል ኢሳያስን ይላል። እሺ አይለውም። Almost እሺ እንዳይለው የመፈለግ አይነት sentiment ኦች ነበሩ። ያ ደግሞ ከምን የመነጨ ነው? Already የ military ብልጫውን የሻዕቢያ ኃይል ነው የያዘው። ህወሓቶችን ጠፍጥፎ የሰራው ሻዕቢያ ነው እንደሚታወቀው። እና ያን የ military ብልጫ ይዞ ሻዕቢያ በኢትዮጵያ ውስጥ የመቀጠል ውሳኔውን ከወሰነ ህወሓት የሚይዘውን በ1981 ላይ ነው ይህን interview መለስ ዜናዊ 80 ላይ ነው የሰጠው ይህንን interview፣ ያው 81 ላይ ገቡ አይደል? ህወሓቶች ሲገቡ ኢትዮጵያን የመምራት እድል ነው ያጋጠማቸው። ሻዕቢያዎች ባይገነጠሉ ኖሮ በ military ቁመና ሻዕቢያዎች ከህወሓቶች የተለያየ የ military ቁመና ላይ ስለነበሩ ርዕሰ ብሔሩ ምናምን ያው ሀገሪቷን የማስተዳደር እድሉ ሻዕቢያዎች እጅ ላይ ነበር የሚወድቀው። ስለዚህ ህወሓቶች ይሄንንም አይተው ስለነበረ ኢትዮጵያን ተረክቦ የማስተዳደር የነሱ ፍላጎትም ስለነበር ኤርትራ more እንዲገነጠል፣ ታውቃላችሁ፣ ኢትዮጵያ በዓለም ላይ ብቸኛዋ ሀገር ናት የራሷን እንደ ጨቋኝና ቅኝ ገዢ ቆጥራ በራሷ መሬት ላይ ነፃነት ወይም ባርነት የሚል ሪፈረንደም አካሂዳ የመጀመሪያ ደግሞ እውቅና የሰጠች ሀገር። ብዙ ጊዜ ሀገሮች ሲገነጠሉ እናት ሀገር እውቅና አይሰጥም። UN ገብቶ arbitrary ኮሚቴ ገብቶ ጥናት ተጠንቶ በብዙ ሽኩቻ ነው እውቅና የሚሰጠው። ህወሓቶች ግን ይሄንን giant የሆነ የፖለቲካም የ military ኃይል ከነሱ የሚበልጠውን እነሱን የፈጠረውን ምንም አይነት confrontation ስላልፈጠሩ እነሱ ኤርትራ የሚባል ሀገር እንዲያስተዳድሩ፣ እነዚህኞቹ ደግሞ ኢትዮጵያን እንዲያስተዳድሩ ስለፈለጉ almost ገፏቸው። ምርጫው ራሱ የባርነትና የነፃነት እስኪመስል አይነት ነገር። እና እኔ በዚህ መልኩ ነው የማየው። ምናልባት አሌክስ በዚህ ጉዳይ ላይ አንድ ደቂቃ ወይ ምናምን የምትወስድ ከሆነ ውሰድና ወደ ቤት እንሂድ፣ ረጅም ስላስጠበቅናል።
አይ፣ በጣም ጥሩ ትንተና ነው። የጠየኩትን ነው በደንብ አድርጌ መለስኩ። ምናልባት ቅድም ጥያቄ ንግግሩን ስታረገው ብዙ ሰዎች እንዳይመስላቸው የኦሮሞ ብሔርተኛው መንግስቱ ኃይለማርያም ስለሆነ ነው የነዚህ ከኢትዮጵያ ነፃ የመውጣት ወይም ደግሞ ትግራዮች ትግራይ ብሔርተኝነት፣ ትግራይ ነፃ አውጪ ግንባር ትህነግ ብሎ የመጡት መንግስቱ ኃይለማርያም ብሔርተኛ ስለሆነ ነው የሚለውን እንትን አእምሯቸው ላይ እንዳይታተም ከሚል አንጻር ነው። እናንተ አሁን በደንብ brief አድርገዋል። ችኑ ነው ዩሪ፣ አመሰግናለሁ።
እሺ አሌክስ፣ thank you፣ በጣም አመሰግናለሁ። ቤቲ ረጅም ደቂቃ አስጠብቀንሻል። ይቅርታ እንግዲህ sorry፣ ቀጥይ። አሁን mic ውሰጂ።
ችግር የለም ዩሪዬ፣ በጣም ነው የማመሰግነው። እኔም ማዳመጡን ነበር የምፈልገው፣ እየተማርን ስለሆነ ትምህርት ቤታችን ስለሆነ ያንተ ቤት ምንም ጊዜ ብንወስድ ለእኔ ታች ቁጭ ብሎ እንደሚያዳምጥ ሰው ነው። በጣም ብዙ ሰው ነው እያዳመጠ ያለው። Even ሳይገቡ ከጀርባ ተደብቃችሁ በእርግጠኝነት በሺዎች ሰዎች ያላችሁ፣ ቁጭ ብላችሁ ይህንን ፖለቲካ እያዳመጣችሁ ያላችሁ፣ ልደቱ አያሌው ሳይቀር ማለት ነው። By the way ዩሪ፣ ልደቱ አያሌው ራሱ እየሰማ ነው ስለ ራሱ ስለ አማራ ብሔርተኝነት። ሰሞኑን በጣም ተቆጭቶ የተናገራቸው ብዙ ንግግሮች አሉ። I think ቅድም ሄደህበታል መሰል በብዙ። አንድ ቪዲዮ ነው እንደውም እኔ ላሰማ የነበረው እና I think ወይ አሰምተውም ሊሆን ይችላል አንድ የተናገረው።
ቀጥይ ቤቲ፣ ማሰማት ትችያለሽ። እያወራሽ ከሆነ mute ነሽ እኛ ጋር በነገራችን ላይ።
ልደቱ ያማልደናል እያሉ ለሚሉ ሰዎች
የሌላ ብሔር አባላት ጋር እንኳንስ መነጋገር የአማራ ብሔርተኝነት አሁን እያራመዱት ያሉት የብሔርተኝነት አይነት ግን ከብሔርተኝነት በላይ ወደ ፋሽዝም ደረጃ የተሸጋገረ ነው። ኦሮሞና አማራ አንድ ላይ ከኖረ መካን ነው የሚሆነው፣ በቅሎ ነው የሚሆነው ብለው የሚያምኑ ሰዎች እና እነዚህ ከማንም ደግሞ የሌላ ብሔር አባላት ጋር እንኳንስ መነጋገር መተያየትም የለብንም ብለው ያመኑ ሰዎች ናቸው። ይህን አቋማቸውን በድፍረትና በኩራት በአደባባይ የሚናገሩ ሰዎች። የእነዚህ ሰዎች ብሔርተኝነት purely ጸረ ሰላምና ጸረ የኢትዮጵያ አንድነት። ይሄ ደግሞ ለማንም ለአማራ ሕዝብ ለማንም አይጠቅም። የፋኖ እንቅስቃሴ ልክ ትግሉ የሰዎች ስብስብ ትግል እንዳልሆነ እንደ ጣዖት እንዲመለክ የመፈለግ ሁኔታ ስናይ፣ ይሄ ደግሞ purely የጸረ ሰላም አመለካከት፣ ሰላምን እንኳን የኢትዮጵያ ሕዝብ አንድነት መቀጠል በዋናነት ጠላት አድርገው የሰሩ የፋሽዝም ደረጃ ላይ ደርሷል። በጣም እጅግ አደገኛ ነው። በኢትዮጵያ ታሪክ እንዲህ አይነት ፋሽስታዊ ኃይል ነበር ብዬ ለማለት ይቸግራል።
እኔ በጣም ያለቀስኩበት እንትን ነው። ምክንያቱም ያው የተናገረውን አይታችሁ ከሆነ በኢትዮጵያ ውስጥ እንዲህ አይነት ፋሽስታዊ አለ፣ በቃ እንዲህ አይነት ፋሽስታዊ አደረጃጀት አይተን አናውቅም ብሎ
የህወሓትን እንዴት እንዳንቆለጳጰሱት ግን የያየ ሰው መጽሐፍ ላይ ቅድም ሰምተሻል አይደል?
ያ።
ለቻድም ለአልባንያም አርሶ አደር የሚታገል የነፃነት ድርጅት ነው ህወሓት ምናምን ያሉት። በነገራችን ቀጥይ ቤት ይቀጥል።
ዩሪ ማለት በቃ እኔ በቃ ልደቱ እሺ በቃ በዚህ ልክ ይናገር፣ ምክንያቱም ጸረ አማራ ስለሆነ። ይህንን ነገር ግን በዚህ ልክ የአማራ ትግል ለዘመናት በማንነቱ ሲታረድ ሲፈናቀል የነበረ የአማራን ሕዝብ ትግል አትግደሉኝ በገዛ ሀገሬ እኩል ከእናንተ ጋር እንኳ ባልኖር አትግደሉኝ ብሎ የወጣን የአማራን ሕዝብ በዚህ ልክ ፋሽስታዊ ብሎ መፈረጅ፣ በዚህ ልክ ደግሞ ይሄ ሰውዬ እየተናገረ እያዳመጡ ልደቱ ያማልደናል የሚሉ ሰዎችን በአማራ ብሔርተኝነት ውስጥ ማየታችን በጣም እኔ በቃ ልቤን ከሰበረው አንዱና ትልቁ ነገር ነው። በሚገርም ነገር ሰሞኑን እኔ በጣም እየተከታተልኩት ነው በነገራችን ላይ እና more በነቃንበት እንደነቃንበት ስላወቀና ፕሮፌሰር ሀብታሙን በቀደም እድሜ ላንተ መጠው እዚህ ቤት በተናገሩት በሰሩት ፖለቲካ ያው እንደተናደደና የአማራ ብሔርተኝነትን በጣም ጎምርቶ በአስከፊ ሁኔታ እንደመጣ የተረዳው ልደቱ በቃ የማንነቱን ማለት ነው ገጽታውን በከፍተኛ ደረጃ እየገለጸ ነው ያየ ነው እየገለጸ ነው ያለው በጣም በሚገርም ሁኔታ። በዚህ ልክ እንግዲህ የፋኖን ትግል ፋሽስታዊ ብሎ የአማራን ሕዝብ በዚህ ልክ ነው እንግዲህ ይሄ ልደቱ እንትን ያለው እና በጣም ነው እኔ ያዘንኩት ማለት ነው። By the way አሁን አሁን ሳስታውስ ልደቱን እኮ ዛሬ አትንኩብን ያሉ ሰዎች ዩሪ ካስታወስክ ፌስቡክ ላይ እኮ በለጠ ሞላን ለምን ነካችሁብን ብለው ተጣልተውናል። አይገርምም? Screenshot ኦችን ምናምን ቅድም እያወጣው እየተመለከትኩ ነበር እና እንዴት በለጠ ሞላን ትነኩብናላችሁ? በለጠ ሞላ ብለው እኮ ለበለጠ ሞላ እኮ ሲከራከሩ የነበሩ ሰዎች ናቸው። በሚገርም ሁኔታ ስመለከት ነው የነበረው እና እንደ እውነቱ የአቅማቸውን ሁኔታ የፈተሽንበት ነው። እንደ አማራ ብሔርተኛ አማራ ብሔርተኛ ነን ብሎ መውጣት ብቻ ሳይሆን ያው የአቅማቸውን ሁኔታ የገመገምንበት ነው። ሌላው ዩሪ፣ እኔ ፖለቲካው ላይ በጣም ብዙ ሄዳችሁበታል። በጣም ደስ ይላል። እኔ እየተማርኩ ነው ያለሁት። ከእናንተ በኋላ ማውራት ለእኔ በጣም ከባድ ነው።
እናንተን ስለሰጠን፣ ዩሪ አንተን ስለሰጠን እግዚአብሔርን ከልብ ነው ማመሰግነው። አማራው አንተን ሊጠብቅ ይገባል። እንዳንተ አይነት አንድ ሰው የለም። በአብዛኛው ሰው አይታችሁት ከሆነ በጎጡ ተወሽቆ የሚሰራ ወይ ደግሞ እነዚህ አዋናባራ የምትሏቸውን ብትመለከቱ የፋኖችን ወይም መንደርን ጠቅሰው አማራው እርስ በርስ የሚባላበትን መንገድ ከመንግስት ጎን ሆነው ጸረ አማራ ሆነው ሲሰሩ ነው ያያችሁት እና ያየናቸው። እና ዩሪ ነው እንግዲህ አንድ ለእናቱ በኦሮሞ ፖለቲካ ውስጥ ታላቁን ቦታ የሚይዘው። እንግዲህ ለእኔ እንደ አንድ አክቲቪስት ፖለቲከኛ ወጣቱን ያነቃቃ ይህንን ትግል ያቀጣጠለ ብዬ የማስበው ጀዋር መሐመድ ነው። በአሁኑ ሰዓት ደግሞ በአማራ ትግል ውስጥ በከፍተኛ ደረጃ ህዝቡን በእውቀቱ፣ በችሎታው፣ ምንድነው፣ በጨዋነት፣ በብዙ መልኩ በስነ ልቦና አማራዊ የሆነ ወንድማችን ዩሪ ይለያል። በቃ አማራው ሊደግፈው ይገባል። ይሄንን የማይፈልጉ ጸረ አማራዎች ዩሪን በምክንያት ገፍተው ለማስወጣት እየሰሩ እንዳሉ ብዙዎቻችሁ ታውቃላችሁ። እና የራሳችሁን ሰው ጠብቁ። ዛሬ በእርግጠኝነት በመንግስቱ ኃይለማርያም ዙሪያ እንኳ የተነገረ ብዙ ነገሮች ብዙዎቻችሁ የማታውቁት ነገር ነበረ እና ዩሪ በዚህ ልክ ይዞት መጥቶ እንኳ ዛሬ የአማራ genocide መቼ እንደጀመረ እንዴት በቀደም ፕሮፌሰር ሀብታሙ ሲናገሩ ነበር እንዳያችኋቸው። ዛሬ በተቋም ደረጃ እንኳ የአማራ ማህበራትና ሲቪክ አደረጃጀቶች ውስጥ ገብተው ትግላችንን እየጠለፉ፣ ንብረታችንን፣ ኢኮኖሚያችንን እየዘረፉ ያሉ ግለሰቦች ገና ከመጀመሪያው የዛሬው የአማራ ይታረድ ዘንድ ሲሰሩ የነበሩ ሰዎች እንደነበሩ ፕሮፌሰር ሀብታሙ ራሱ በቀደም መጥተው ተናግረው ነበር። እና ይህ ሁሉ የሆነው በዩሪ ነው። ዩሪ ይሄን ሁሉ እያደረገ አንድ ለእናቱ ነው። በቃ በአማራው ትግል ላይ አንድ ለእናቱ ጽድት ያለ አማራ ነው። ሰዎች ይህንን ልጅ ታፔላ ለጥፈው አማራውን በቃ ባዶ ሊያስቀሩት እኔ በጣም ነው ምፈራው በነገራችን ላይ። ምክንያቱም አሁን ዩሪ ባይኖር እዚህ ሜዳ ላይ በቤት ውስጥ ይሄን ስለምናገር በጣም ይቅርታ። ማነው በዚህ ልክ ወጥቶ ይሄንን ነገር ለአማራው አስረድቶ አስተምሮ ይሄንን ህዝብ ሊመራው የሚችለው የሚለው ነገር በጣም ያስፈራኛል። ለዚህ ነው ዩሪን መጠበቅ አለብን የምልህ። አንተም ሆደ ሰፊ እንድትሆን እፈልጋለሁ ዩሪ። I know እንደሚከፋ፣ I know ብዙ ነገር እንዳለና ሆደ ሰፊ ሆነህ ይሄንን ጊዜ እንድታሻግረን እኔ በመላው አማራ ህዝብ ስም ነው የምጠይቅህ የምለምንህ። ምክንያቱም ይሄንን የምናገርበት ዛሬ ላይ ዛሬ እንኳ በዚህ በተማርነው ብዙ አመታትን ፈጅተን ልናውቀው የማንችለውን እውቀት ነው ዛሬ እዚህ ቁጭ ብለን በተወሰኑ ደቂቃዎች ብዙ ነገር እኔ ራሱ ይግርም እያለኝ፣ even እነዚህ የ60 ጀነራሎች የተረሸኑት እኮ በአብዛኞቹ እኮ አማራ ናቸው አይደል? እነ ጀነራል ማን ናቸው? መርድ የአየራድ እንደዚህ ነገር በጣም ብዙ ስማቸውን ሲጠየቅ ሲጠራ እንሰማ ነበርና በአብዛኞቹ አማራዎች ናቸው። በዛ ሰዓት እንኳን ደርግ የረሸናቸው። እና የአማራ መከራ ቀይ ሽብር፣ ነጭ ሽብር እየተባለ በኢህአፓ ዘመን በራሱ ማለት ነው በየመንገዱ የደርግ ካድሬ በየሰፈሩ በምክንያት የአማራ ልጆችን እያሳደደ ሲጨፈጭፍ ሲገል የኖረ፣ ይሄን ሁሉ አማራ ስር መሰረቱን ከድሮ ጀምሮ እንዴት የአማራ genocide ዛሬ እዚህ እንደደረሰ አማራው ሊያውቅ ይገባል፣ ሊማር ይገባል። ይሄ ደግሞ አንድ ሰው ብቻ ነው። አሁን ብዙ አማራ በጣም ብዙ ምሁር አለ፣ በጣም ብዙ እውቀት ያላቸው እህት ወንድሞች አሉ። ግን እልክ ይዟቸው ራሳቸውን ገልጠው ጊዜ ወስደው ነገሮችን articulate አድርገው በዩሪ ልክ ግን ሊመግቡን የሚችሉ ወይ ሊያስተምሩ ሊያስረዱን የሚችሉ ግን ሰዎች የሉም። በጣም ጥቂት ናቸው። ይሄ ደግሞ ለምን ሆነ ካላችሁ ተፈጥሮም ያስፈልገዋል፣ ስጦታ ያስፈልገዋል። ሁሉ ሰው መናገር አይችልም። ሁሉ ሰው እውቀት ስላለው ማውራት አይችልም። ማውራት የሚችሉ፣ መናገር የሚችሉ፣ ህዝብ መሰብሰብ የሚችሉ፣ ማስረዳት የሚችሉ፣ ተሰጥቶ ያላቸው፣ ብቃት ያላቸው ሰዎች፣ የተሰጡ ሰዎች ጥቂት ናቸው። ከነዚህ ውስጥ አንዱ ዩሪ ነው። ዩሪን ጠብቁ guys። እና በብዙ መልኩ አንተ ከፍ ብለህ መምጣት እንዳለብህ አምናለሁ፣ ተስፋ አረጋለሁ በዛ ልክ እንደምትመጣ። እኔ እዚህ ላይ ነው የኔን ከዚህ በተለየ ስለ ፖለቲካው ምንም ነገር ማለት አልችልም። ምክንያቱም እኔ ከእናንተ እየተማርኩ ስለሆነ ያለሁት ማለት ነው። ሌላው ዩሪ፣ እኔ አንድ ግራ የገባኝ ነገር አለ። ዛሬ ላይ ሰልፍ፣ ቅዳሜ ቀን ሰልፍ በፈረንሳይ እና በጀርመን ሰልፍ ተደርጎ አይቻለሁኝ። እና እንዴት ነው በቅዳሜ ቀን ሰልፍ የሚደረገው? Office ኦች ዝግ ናቸው በቅዳሜ ቀን። Normally ሰላማዊ ሰልፍ ከተደረገ በኋላ ቀጥታ United Nation እዚህ የ UNHCR ቢሮ ቀጥታ ከሰልፉ በኋላ በራቸው ላይ እንጮህና ወዲያው ውክልና የተሰጣቸው ሰዎች ገብተው ሂደው document እናስገባለን ምናምን። ዋናው ዓላማም እነሱ ቢሮቸው ውስጥ ሆነው እኛ የምናስተላልፈውን መልእክት እንዲያዳምጡ ነው ወይስ ልዩነት አለው ወይ ነው? እኔ አሁን ጥያቄ ያለኝ በቅዳሜ ቀን እንዴት ሰልፍ ሊደረግ ቻለ? ቅዳሜ ቀን ላይ ምንድን ነው ሴራ የለውም ወይ? እኔ አሁን ጥያቄ ያለኝ ለማን ነው?
ቤቲ፣ እንደው እዚች ላይ ትንሽ ጥቆማ ልስጥሽና ምናልባት አንቺም ልታዩ ትችላለሽ። በዋነኝነት ሰልፎቹ ከሰኞ እስከ ዓርብ ምንድነው ሰራተኞች በሚገቡበት ሰዓት ነው የሚደረገው። ምክንያቱም ተቃውሞ ሰልፉ ከተካሄደ በኋላ መግለጫዎቹ ተጽፈው ለ city council ኡ ወይም ደግሞ ከተማዎቹ ነው የሚገቡት። እዛ ላሉ ከተማ ውስጥ ላለ መንግስት ጽሕፈት ቤት ነው የሚገባው። ለዚህ ነው ከሰኞ እስከ ዓርብ የሚሆነው። ነገር ግን አንዴ እሱን ካረግሽ በኋላ ቅዳሜና እሁድ ተለዋጭ በንጋታው ወይም ደግሞ ከሳምንት በኋላ የሚወጡ አሉ። አሁን የፓሪስን እርግጠኛ አይደለም፣ ግን ሌሎች ከተሞች ላይ ድጋሚ ሰላማዊ ሰልፍ ይወጣል። ድጋሚ ሰላማዊ ሰልፍ ስትወጪ የግድ እንትን መጠበቅ የለብሽም። ከሰኞ እስከ ዓርብ መጠበቅ የለብሽም። ብዙ ሰው የሚመጣው ሰው ከስራ የሚያርፈው ቅዳሜና እሁድ ስለሚሆን ያን ቀን ይደረጋል። እና የፓሪስን ግን እርግጠኛ አይደለም ለምን ቅዳሜ እንደመረጡ። ምናልባት ከዚህ በፊት አድርገዋል። አድርገው ከሆነ አሁን ያልኩሽ scenario ነው የሚፈጠረው።
የጀርመንስ አድርገዋል? አሁን በፊት ሰሞኑን አድርገዋል እንዴ አሌክስ?
እንግዲህ ዛሬ ነው ፍራንክፈርት የሆነው።
እኮ ቆይ እኔ አሁን ከታች ፍሪታ ነገ ብዙ ቦታ አለ ተይ ዝም በይ የምትዩ ማለት ነው።
ከዚህ በፊት እንደነበረ ምናልባት አድርገው ሊሆን ይችላል።
ፍሪታ ከታች እየጻፍሽ ነው። ትርጉም የሌለው ሰልፍ ቢደረግ ባይደረግ እኮ ለእኛ ዋጋ የለውም እኮ። ሰልፍ ከተደረገ ትርጉም ሊኖረው ይገባል። እንዴ አብዛኞቻችሁ እኔ ምንድን ነው አስተሳሰባችሁ ግን by the way ማለት ነው። ሰልፉ ከተደረገ ከተወጣ ያ ሰልፍ ሊደረግ የሚችለው ስራ ሊሰራበት ነው። መንገድ ላይ ተሰልፎ ባንዲራ ይዞ በመጮህና በመፎከር ለማን ነው ነው? ምክንያቱም ቢሮዎች ዝግ ናቸው። ሰልፉን ሊያዳምጡ የሚገባቸው ሰዎች እቤታቸው ናቸው ያሉት። እንደ አሌክስ ይሄ በጣም እኮ ትክክል አይደለም እኮ። እንዴ እኔ በጣም ስገረም ነው የዋልኩት እኮ። ይሄ በጣም ትክክል አይደለም። በ weekend ቀን ሰዎች ቢሮ ውስጥ የሚሰሩ ሰዎች፣ እኛ United Nation በር ላይ ሂደን ሰልፍ ስናደርግ ቢሮ ውስጥ ያሉ ሰዎች በመስኮት ወጥተው ያዩናል፣ መፈክራችንን ያዳምጣሉ። አንዳንዶቹ ወጥተው interview ያደርጋሉ። ከዛ በኋላ ቢሮአቸው ገብተን የጻፍነውን ወረቀት ያዘጋጀነውን document እንሰጣለን። በቅዳሜና እሁድ የሚደረግ ሰልፍ እንዴት ነው? ለማን ነው? ለምንድን ነው? ምንድን ነው አላማው? ይሄንን በጣም ጥያቄ መጠየቅ ያስፈልጋል። ምንድን ነው ምክንያቱም ወይ መድኃኔዓለም እኔ ምን እንደምል አላውቅም። ባይደረግ ይሻላል፣ ባይደረግ ይሻላል። ወይ ደግሞ ሰው ስራ ስለሚሰራ just በዛ ብሎ ብቻ እንዲወጣ ምናምን መንገድ ላይ ቆሞ ሰልፍ እንዲደረግ ምናምን ለመጮህ ከሆነ ትርጉም አልባ ነው። ሰልፍ ማለት በጣም ብዙ ምክንያቶች፣ አላማዎች አሉት። ያንን አላማ ያላሳካ ምክንያት የሌለው ሰልፍ ተደረገ አልተደረገ ለአማራው ምንም አይሰራለትም። በቅዳሜ ቀንና በእሁድ ቀን የሚደረግ ሰልፍ ለአማራው ትርጉም አልባ ነው። ወደዳችሁም ጠላችሁም ማለት ነው። በቃሽ ምናምን የምትሉ ሰዎች አላችሁ። አብዛኞቻችሁ በቃሽ የምትሉ ወይ አብዛኞቻችሁ ስላልገባችሁ ነው። አንዳንዶቹ ደግሞ የሴራው አጋር
ቤታችን እንደው እዚች ጋርም ልጨምርልሽና ሁለት አይነት ሰላማዊ ሰልፍ ተቃውሞ ሰልፍ እንዳለ ታውቂያለሽ። በግብረ ኃይል የሚጠራ አለ፣ በአማራ ማህበራት የሚጠሩ ተቃውሞ ሰልፎች አሉና ምናልባት ይሄኛው በግብረ ኃይሉ የተካሄደ ነው። ነገር ግን ማጣራት ያስፈልጋል። እነዛም ልጆች እዚህ እኛ አካባቢ ስላሉ እንጠይቃለን። እዚህ social media ላይ ያሉ ሰዎች
አሌክስ እንደዛ በግብረ ኃይልም ጠራህ በኮሚቴም ጠራህ
ገባ። አይ concern ሽ እኮ ልክ ነው፣ ግልጽ ነው ያልሽው ነገር ግልጽ ነው። እንደው ለማጣራት ያህል ማለት ነው። መልሱ አሁን መልስ ከማን ነው የምትጠብቂው? ገብቶሻል? እነዛ መልሱ መመለስ ስላለባቸው
ምክንያቱም እኛ በቀጣይ ይሄ የመጭበርበር ሰልፍ እንዲደረግ እኮ ስለማንፈልግ ነው። እንዴ በጣም ይሄ እኮ አደገኛ ከባድ ነገር እኮ ነው አሌክስ። አንደኛ በቅዳሜ ቀን ወጠ ሰልፍ ስታረግ የሚያዳምጥህ በሌለበት ለገበያተኛው ነው እንዴ? ዲስኮ ለሚወጣ ሰው ነው እንዴ ሰልፍ የምታረገው?
እቤቱ ለተቀመጠ ሰው ነው እንዴ ሰልፍ የምታደርገው እንዴ? ይሄ በጣም ትክክል አይደለም። በማህበር ተጠራ በምን ተጠራ ጥያቄው ያ አይደለም። ሰልፉ አላማ ሊኖረው ይገባል። ያ ሰልፍ ለማን ነው? ለምንድን ነው መልእክቱ የሚተላለፈው? እኔ ለምሳሌ በፈረንሳይኛ የሆነ I think ፓሪስ መሰለኝ ወይ ማርሳይ ሊሆን ይችላል። ፈረንሳይኛ ስለሆነ I think ወይ ካናዳ ሊሆን ይችላል። ካናዳ ፈረንሳይኛ ስለሚነገር፣ ስዊዘርላንድ ደግሞ ከሆነ እኔ ያለሁበት ነው። የእኛ ማክሰኞ ነው የሚደረገው ሰልፍ። ማክሰኞ ስለ ኢትዮጵያ የሚነገርበት ቀን ነው። እዚህ ጀኔቫ United Nation UNHCR ላይ ስለ ኢትዮጵያ የሚነገርበት ቀን ስለሆነ ያን ቀን ጠብቀን ማክሰኞ ጀኔቫ ላይ ሰልፍ እናደርጋለን። ለምን ያንን ቀን ጠበቃችሁ ካላችሁ ስለ ኢትዮጵያ የሚነገርበት ቀን ስለሆነ ያንን ቀን የጠበቅነው እዛ ላይ ቆመን ስለ ኢትዮጵያ በሚነገርበት ቀን መልእክታችን እንዲሰማ ነው። እንዴት በ weekend ቀን ሰልፍ ይደረጋል? ሰዎቹ ቢሮ ፓሪስ ከሆነ በቃ ይሄ ነው። ፓሪስ ከሆነ ፓሪስ ላይ ሰልፍ የሚደረገው ለማን ነው? ሰዎቹ ቢሮአቸው የሉም። ለፓሪስ ቱሪስት ነው? ለቱሪስት ለሚዞረው ሰው ነው ወይስ ለማን ነው ሰልፍ የሚደረገው? ይህ ከባድ ነገር ነው። I don't know፣ ብዙዎቻችሁ ከተረዳችሁ
ቤቲ፣ አንድ ጥያቄ ልጠይቅሽ። ቤቲ፣ አንድ ጥያቄ ልጠይቅሽ። አንቺ ከተማ ውስጥ የዩክሬን ሰላማዊ ሰልፍ ነበር እንዴ?
ዩክሬን ሰላማዊ ሰልፎች ብዙ ሊደረጉ ይችላሉ፣ ግን እኔ ላያቸው አልችልም። ያው የምልህ እኛ እዛ United Nation አካባቢ ላይ ብዙ ጊዜ ሰልፍ